በዚህ ጊዜ ኢትዮጵያ ውስጥ ወጣት ሆኖ መገኘት በጣም አስቸጋሪ የሚባል ጊዜ ነው። ማለት እኛ መቆጣጠር የማንችላቸው፣ በእኛም ቁጥጥር ውስጥ ያሉ በጣም ብዙ problem ኦችን ነው እንደ ሀገርም እንደ ግለሰብም face እያደረግን ያለ ነው። እና ከ18 እስከ 28፣ 29 እድሜ ላይ ከሆነ ያላችሁት እና በህይወት ደስተኛ ካልሆናችሁ፣ honestly በእኔ opinion ደስተኛ ያላደረጉን ወይም መሆን የምንፈልገውን ሰው እንዳንሆን ያደረጉን ብዬ የማስባቸው አምስቱ ምክንያቶች እነዚህ ናቸው። ለማታውቁ ሰዎች ዮናስ ሞ እባላለሁ። YouTube ላይ ቁም ነገር ለማየት የምትመጡ ሰዎች ከሆናችሁ subscribe በማድረግ family ሁኑ። ራሳችንንም ሀገራችንን መቀየር የሚችሉ topic ኦችን እያነሳን discuss እናደርጋለን። የመጀመሪያው ራስን ፈልጎ አለማግኘት ነው። አሁን ያለንበት society ብዙ ነገር ወደ እኛ የሚወረወርብን፣ በየጊዜው አዳዲስ ዜና፣ አዳዲስ ፕሮፓጋንዳ ወደ እኛ ነው የሚጣለው። እና even የምናምናቸው ነገሮች፣ የቆምንበት፣ የምንሰራው ስራ፣ even አብዛኛው ነገር እኛ ፈልገን ወደ ህይወታችን ያመጣነው ነገር አይደለም። ሁሌም በሆነ direction ስንሄድ በቃ ያጋጠመንን ነገር የሆነ ስራ apply እናደርጋለን፣ እናገኛለን። የሆነች ልጅ ጋር እናወራለን፣ date እናረጋታለን። የሆኑ ጓደኞች ጋር የሆነ ነገር እንተዋወቃለን፣ ከዛ ጓደኞችን እንቀናለን። አንዱም ህይወታችን ላይ ያለው ነገር plan design አድርገን ያመጣነው አይደለም። ለዚህ ደግሞ ራሳችሁን ጠይቁት። ምን ያህል ጊዜ ነው በሳምንት፣ በወር ሁሉ ነገር ስልካችሁን አጥፍታችሁ ከሰው ርቃችሁ ብቻችሁን ወዴት ነው እየሄድኩ ያለሁት? እኔ ማን ነኝ? ምንድነው የምፈልገው? እንደ ጎል ያስቀመጥኳቸው ነገሮች የምር የኔ ጎሎች ናቸው ወይስ የሆኑ ሰዎች ሲያሳኳቸው አይቼ ነው? ምን ያህሉ ሰው ራሱን ጠይቆታል? የምናምንበትስ ነገር፣ እምነት ብለን የያዝነው ነገር የምር defend ማድረግ እንችላለን ወይስ የሆኑ ሰዎች የነገሩን ነው እንደ parrot እየደጋገምን ያለ ነው? እና እንደ society ሀገራችን ላይ ያሉ ብዙ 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 ፕሮፓጋንዳዎች፣ social media ላይ ያለ ይህ ሁሉ trash የሆነ ነገር ስትመለከቱት ለማንም ታስቦ አይደለም። በቃ ወጣቱ ይመለከተዋል፣ ወጣቱ poison ይደረግበታል ተብሎ spread የሚደረግ ነገር ነው። እና ለዛ ነገር directly victim እየሆንን ነው። Social media ላይ የሰውን ባህሪ እያያችሁት ነው፣ እንዴት እየተቀየረ እንደሆነ። ወንዱ ለሴት ያለው አመለካከት በጣም እየዘቀጠ፣ ሴቱ ለወንድ ያለው አመለካከት፣ ለገንዘብ ያለው አመለካከት በጣም እየወረደ፣ ይሄ ሁሉ የመጣው social media ው ፕሮፓጋንዳው ዲዛይን ያደረገው ነው። እና እንደ ወጣት ከፊቱ በጣም ብዙ መንገድ እንደሚጠብቀው ሰው የሆነ ያህል ጊዜ ወስደን ወዴት እየሄድን እንደሆነ ብናስብ፣ መንገዳችንን clearly ለማየት ብንሞክር፣ ጸሎት ብናደርግ I think አብዛኞቹ problem ኦቻችን solve ይደረጋሉ ብዬ አስባለሁ። ሁለተኛው እንደ generation ያለብን problem ብዙ አማራጭ መኖርና መወሰን አለመቻል ነው። ሁሉም ሰው ምን ማድረግ እንደሚፈልግ ያውቀዋል። ፕላኖች አሉን፣ ያስቀመጥናቸው ጎሎች አሉን። Next thing ምን ብንሰራ ህይወታችን ሊቀየር እንደሚችል እናውቀዋለን። ግን social media ላይ ወይም ሰዎችን ለመጠየቅ ስንመጣ በጣም ብዙ option ነው ያለው። ይሄን ብትሰራ ይሄን ታገኛለህ፣ ይሄን ብትሰራ ይሄን ታገኛለህ፣ ይሄን ብትሰራ ይሄን ታገኛለህ። እና የ option መብዛት ባለን ነገር ደስተኞች እንዳንሆን ያደርገናል። ይሄ actually research የተደረገ ነገር ነው። ሁለት group ኦችን ወሰዱና አራት option ሰጧቸው። የፈለጋችሁትን color or የፈለጋችሁትን product pick ማድረግ ትችላላችሁ፣ ግን መመለስ አትችሉም አሏቸው። ሌላውን group ደግሞ የፈለጋችሁትን product ውሰዱ፣ ካልተመቻችሁ ደግሞ ትመልሱታላችሁ አሏቸው። መጨረሻ ላይ ከሳምንት በኋላ ሁለቱንም group ሰበሰቡና በመረጣችሁት ምርጫ ደስተኛ ናችሁ ወይ ተብለው ሲጠየቁ የመጀመሪያዎቹ መመለስ ያልቻሉ ሰዎች ያላቸው option እሱ ብቻ ስለነበረ ባላቸው ነገር ደስተኞች ነበሩ። እንደውም በጣም enjoy እንዳደረጉት ተናገሩ። ሁለተኛው group ግን በአንዱም ደስተኛ አልነበሩ። ምክንያቱም የመረጡት ነገር አው ያኛው ይሻል ነበረ፣ አይ ያኛውን ነገር ሊወስደውታል፣ እነሱ ጋር more አሪፍ ነው። So ምርጫ መብዛት በራሱ በምርጫችን ደስተኛ እንዳንሆን ያደርገናል። Actually real time happen እያደረገ ያለው ይሄ ነው። ብዙ ሰዎች side income develop ማድረግ ይፈልጋሉ፣ more ገንዘብ make ማድረግ ይፈልጋሉ። ምን ልስራ ብለው ሲያስቡ አራት አምስት ስራዎች ይኖራሉ። ለዚህ እኛም guilty ነን፣ ብዙ ስራዎችን ስለሆነ social media ላይ የምናገረውና አንዱን pick ያደረግና የተወሰነ ያህል መንገድ ይሄድበታል። ከዛ somebody በሌላ መንገድ success እያገኘ ይመስለዋል። No፣ እኔ የመረጥኩት ስህተት ነው፣ ወደዛኛው መሄድ አለብኝ። እንዲህ እያለ ስትጠይቋቸው አራት አምስት ነገር የሞከረ ግን አንዱም ላይ perfect ያልሆነ፣ አንዱም ላይ result ያላገኘ ሰው ትመለከታላችሁ። ቤተሰቦቻችን ወደ ኋላ ሄዳችሁ ካያችኋቸው 10 ዓመት አንድ ስራ ነው የሰሩት፣ 20 ዓመት አንድ ስራ ነው የሰሩት። በስራዎቻቸው complain የሚያደርጉት በጣም ጥቂት ናቸው። ምክንያቱም በቃ በጊዜው የነበረው option እሱ ነው። ቤተሰብ ማስተዳደር ነበረባቸው፣ ከልባቸው ሰርተውታል። እንዲሁም ደግሞ ደስተኞች ናቸው በመጣው outcome። Relationship ም ላይ ብትሄዱ እንደዛው ነው። Dating game ኡ አሁን እንዴት ነው? Social media ላይ በጣም ብዙ ሴቶች አሉ። ከእነሱ መሀል አራት አምስት ሴቶችን ያወራል አንድ ሰው። ከዛ ከአንዷ ጋር probably hook up ያደርጋል or ደግሞ relationship ውስጥ ሊገባ ይችላል። ግን still እዛ ጋር የሆኑ የቀሩ ሴቶች አሉ እና maybe ያችኛዋ ብትሆን ወይ ደግሞ somebody ያችን date ሲያረጋት ካየ ምናምን እሱ miss ያደረገ ይመስለዋል። ከዛ ተመልሶ ሌላ direction ውስጥ ይገባል እና ይሄ real time happen እያደረገ ያለ ነገር ነው። So በእኔ እምነት የትኛውም ስራ ይሁን ወይም የትኛውም አይነት relationship ላይ ብንሆን የሚገባውን ጊዜ፣ የሚገባውን attention፣ የሚገባውን ፍቅር ከሰጠነው፣ የሚገባውን ስራ ከሰጠነው ያን ነገር የማንወድበትና የተሻለ result የማናገኝበት ምንም አይነት ምክንያት የለም ብዬ ነው የማስበው። አሁን በጣም poison ሆኗል everything። በስልካችሁ ይህን ያህል make የምታደርጉበት፣ ከቤታችሁ ናችሁ እንደዚህ የምታገኙበት፣ እንደዚህ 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 በጣም ብዙ አይነት content ነው ያለው እና የምር ሰዎች ቁጭ ብለው ሲመለከቱት በቃ ያስቀኛል፣ ምን ያህል ምርጫ ማጣት እንደዚህ አይነት ነገር ውስጥ እያስገባቸው እንደሆነ። ልክ እንደዚህ አይነት እኮ ተመሳሳይ 10 ቪዲዮ አይተዋል፣ ግን አንዱንም አልጀመሩትም። So please ይሄን ቪዲዮ እያያችሁት ከሆነ እጃችሁ ላይ ያለው ነገር ምንም ነገር ይሁን Scale የማያደርግበት፣ የማያድግበት፣ ወደ business ነት convert የማያደርግበት ምንም አይነት ምክንያት የለም። So instead በጎን አራት አምስት አማራጮችን ከማየት ይልቅ የያዛችሁት ነገር ላይ ጎበዝ መሆን፣ እሱን convert ማድረግ፣ ወደ ተሻለ ነገር ማሳደግ፣ ራሳችሁን በዛው ልክ scale ማድረግ ላይ focus ብታደርጉ trust me ጥቂት ጊዜ ነው የሚወስደው። ለማሸነፍ ከመቼውም ጊዜ በላይ ቀላል ነው። ሁሉም resource፣ ሁሉም ነገር እጃችን ላይ ነው ያለው። ሶስተኛ፣ ጭንቀትን መቋቋም አለመቻል። ይሄ recently ነው እኔም notice ያደረግኩት። በህይወት እያደግን progress እያደረግን ስንሄድ ጭንቀቶቻችን እየጨመሩ ነው እንጂ በፍጹም እየቀነሱ አይመጡም። So በፊት ያስጨንቀን የነበረው ነገር አሁን ዞር ብለን ስንመለከተው ያስቀናል። ለምንድነው ለዛ freak out ያደረኩት ልንል እንችላለን። So በየጊዜው more problem ነው እያጋጠመን የምንሄደው እና የሚሆነው ነገር ምንድን ነው? Problem ኦቻችን አይቀንሱም፣ ግን problem ኦቻችን የምናሸንፍባቸው መንገዶች እየበዙ ይመጣሉ። ስለዚህ stress ኡ ቢጨምርም እንኳን ግን ያ የሚጨምረው stress ባለን በእኛ ችሎታ ልክ ነው እያደገ የሚመጣው። ብዙ ሰው አስተውላችሁ ከሆነ ከሆነ pressure በላይ ራሱን መግፋት አይችልም። ከሆነ ሰዓት በላይ መስራት ይከብደዋል። ከሆነ ነገር በላይ conversation ን መግፋት ይከብደዋል። ምክንያቱም confrontation ኑ ከዛኛው direction የሚመጣው ነገር መቋቋም ይከብደዋል። እና እንደ generation soft እየሆንን weak እየሆንን እየመጣን ነው። ይሄን real time እያየነው ነው ያለነው። ሰዎች ትንሽ ነገር depressed ከሆኑ፣ ስራ ላይ የሆነ ነገር ከተበላሸ ቶሎ ብሎ social media ላይ ገብቶ ነው ራሱን distract የሚያደርገው። የሆነ ነገር ከ family side ከተበላሸ፣ relationship ላይ፣ ስራ ላይ የሆነ ነገር fail ካደረገ ጓደኞቹ ጋር ተደዋውሎ መጠጥ ቤት ነው ያለው። So ይሄ stress ን መቋቋም አለመቻላችን፣ ፊት ለፊት confront ማድረግ አለመቻላችን፣ ተውት በህይወት fail ማድረግ successful አለመሆን ምናምን ብቻ ሳይሆን በጣም ብዙ teenager ኦችን ራሳቸውን እንዲያጠፉ እያደረገ ነው። Because ከልጅነታችን ጀምሮ ሁሉም ነገር provide እየተደረገልን የመጣ ነው። ምናልባት በጣም western society ላይ አይደለም ያለነው፣ ኢትዮጵያ ውስጥ ነው ያለነው። Still እንደዛም ሆኖ ግን ቤተሰቦቻችን እኛን protect ማድረግ ይፈልጋሉ። So ከ generation generation ድሮ አባቶቻችን እንደሚያወሩት 10 ኪሎ ሜትር በእግራችን እየሄድን አይደለም የተማርነው። ከቤታችን መኪና እየወሰደን ሊሆን ይችላል የተማርነው፣ right? So ያንን problem እነሱ solve እያደረጉልን መጡና አሁን real time መጋፈጥ ሲኖርብን የዛኔ እኛ break እናደርጋለን። አሁን physical fight even የለም፣ right? እስኪ መቼ ነው ለመጨረሻ ጊዜ ከሰው ጋር የተደባደባችሁት? ያ actually ውስጣችን ያለውን ይሄ መጋፈጥን፣ መጣላትን፣ survive ማድረግ የሚፈልገውን ነገር activate አድርገነው አልቆየንም። እና stress መቋቋም አለመቻላችን እንደ generation በጣም እንድንጎዳ፣ fail እንድናደርግ እያደረገን ነው። አንድ በጣም የምወደውን analogy ልንገራችሁ። የሆነ movie ላይ ነው እና super hero ዎች ያሉበት village ላይ ይገቡና እነዛ super hero ዎች ካደጉ በኋላ ከሆነ እድሜ በኋላ ነው power ኣቸው የሚወጣው። So አንዴ power ኣቸው ከወጣ በኋላ control ማድረግ ከባድ ነው። So እነሱ መግደል ከፈለጉ ምንድነው የሚያደርጉት? ህጻናቶቹ ጋር ነው የሚሄዱት። ህጻናቶቹ ጋር ሄዱና super power ኣቸው እንዳላቸውና እንደሌላቸው የሚያውቁት too much pressure ውስጥ ያስገቧቸዋል፣ too much stress ውስጥ። So ያ stress በጣም እየጨመረ ሲመጣ የሆነ point ላይ ውስጣቸው super power ካለ super power ኣቸው ይወጣል። ውስጣቸው super power ከሌለ ግን ይሞታሉ። So ይሄ basic natural የሆነ selection፣ ሰው ላይ ከመጠን በላይ stress እናስቀምጥበት ያ stress ወይ ይቀይረዋል ወይ ይገለዋል። So አብዛኞቻችን እዛም stress ጋር አንደርስም። አራተኛ፣ commitment ወይም በያዝነው ነገር አለመጽናት። አስተውላችሁ ከሆነ especially ከ business side፣ ከስራ side ስንመጣ በአንድ አመት ውስጥ አራት አምስት ስራ የቀያየረ ሰው እየመጣ ነው። የእኛ generation ስራ ተቀጥሮ መስራት በቃ የሚናቅ ነገር እየሆነ ነው። ሰው በቃ ደስ አይለው፣ እኔ ተቀጥሬ ልሰራ or እኔ እንደዚህ አይነት ነገር ልቆይ፣ እኔ የገባሁት ለዚህ አይደለም፣ ከዚህ በላይ መስራት አልፈልግም የሚል ነገር real time እያየን የመጣ ነው። እና እኔ አሁን ላይ እሱን እንደ red flag ነው የምመለከተው። Somebody እኛ company መጥቶ በአንድ አመት ጊዜ ውስጥ አራት company ሰርቻለሁ ካለ ለእኔ ያ red flag ነው። እነሱ ጋር committed መሆን ካልቻልክ እኔም ጋር committed አይደለህም። Like hard time ሲመጣ survive አላደረክም ከእነሱ ጋር። ስለዚህ hard time ሲመጣ ከኔም ጋር most probably survive አታደረግም ማለት ነው። እና እንደ quality እየተቆጠረ መምጣቱ በጣም ነው disappoint የሚያደርገኝ። እኛ እንደ አንድ slogan የምንመራበት ነገር ምንድነው? Do it for yourself። እያንዳንዱ በምንሰራው ነገር ውስጥ more በሰራነው ቁጥር more እየተለወጥን የምንመጣው እኛ ነን። ስራው እኛን ነው እየቀየረ ነው የሚመጣው። የሆነ skill ያለው ሰው የሆነ ቦታ እየሰራ ከሆነና ስራውን ከሚጠበቀው በላይ ወይም deliver ማድረግ ካለበት በላይ deliver እያደረገ ከሆነ ምናልባት ሌላው ሰው እየጠቀመ ሊመስለው ይችላል፣ ግን honestly ራሱ ነው እየጠቀመ የሚመጣው፣ right? So ጥያቄው መሆን ያለበት ይሄን ያህል ጊዜ እዚህ ቦታ ስቆይ፣ እዚህ ነገር ላይ ስሰራ ምን ያህል improve አድርጌያለሁ ነው እንጂ oh ይሄን ያህል እዚህ ቦታ ቆይቻለሁ ግን appreciate እየተደረግኩ አይደለም። No, point ኡ እሱ አይደለም። So commitment ሲባል አንድ ያስኩትን ነገር ፍሬ እስካገኝበት ድረስ ምን ያህል እጠብቀዋለሁ ነው። ቅድም mention አድርጌላችሁ ነበር። በጣም ብዙ option እጃችን ላይ ስላለ አንዱም ላይ ፍሬ ሳናገኝበት ወደ ሌላው flip ማድረግ እንጀምራለን። So እንደ አንድ principle እኔ recommend የማደርጋችሁ፣ እኔም የምመራበት ነገር ምንድነው? Any skill pick አድርጋችሁ እየሰራችሁ ከሆነ ወይም any business እየሰራችሁ ከሆነ የመጀመሪያውን result ወይም ፍሬውን እስክታገኙበት ድረስ አትልቀቁት። ፍሬውን አግኝታችሁት enjoy ካላደረጋችሁት የዛኔ ወደ ሌላ ነገር flip ማድረግ ትችላላችሁ እንጂ ገና ምንም ሳታገኙበት ሌሎች ሰዎች የተሳካላቸው ስለሆነ ብቻ quit አድርጋችሁ አታቁሙት። አምስተኛውና maybe ለዛሬ የመጨረሻው instant gratification ወይም ከምንሰራው ነገር ወዲያው result መፈለግ፣ ወዲያው አቋራጭ መንገድ አግኝቶ የሆነ ቦታ መድረስ ነው። Generation shortcut አምላኪዎች ሆነናል። የሆነ ማሳካት የምንፈልገውን ነገር በረጅም ጊዜ ከማግኘት ይልቅ በአቋራጭ የምናገኝበት ነገር ነው የምንፈልገው። ኦ በዚች በዚች ጊዜ እንዲህ አድርገህ የምታገኝበት 10 መንገዶች የሚል ነገር ይማርከናል ረጅሙን የ business education ከመውሰድ ይልቅና ይህን ነገር በተደጋጋሚ ቻናሌም ላይ ብየዋለሁኝ። ብዙ content አለ social media ላይ፣ ግን አብዛኞቻችሁ attracted የምትሆኑት በዚህን ያህል ጊዜ ይህን ማሳካት የምትችሉበት፣ እንደነገሌ እንዲህ የምትሆኑበት የሚል ነገር ነው የሚማርካችሁ እንጂ በረጅም ጊዜ develop የምታደርጉት የምታድጉበትን ነገር መስማት አትፈልጉም። ለዛ ነው የኔ content መራራ እውነት የሚሆንበት ምክንያት፣ right? የሆነ ነገር achieve ለማድረግ ረጅም ጊዜ ነው የሚወስደው። በቃ ትዕግስት አንዱ እኛ እጃችን ላይ ያለና utilize ልናደርገው የሚገባው ነገር ትዕግስት ነው። ጥሩ ነገሮች ጊዜ ይወስዳሉ። Trust me፣ የፈለገ freak out ልታደርጉ ትችላላችሁ። ሌሎች ሰዎች እየተሳካላችሁ ሊመስላችሁ ይችላል። ግን እጃችሁ ላይ ያለው ነገር ወደ ጥሩ ነገር convert እንዲያደርግ ከፈለጋችሁ just ጊዜ ይፈልጋል። ምንም ማለት አይደለም። ጊዜ ይፈልጋል አንድ ነገር ማለት ያ ነገር እስኪሳካ በመሀል ያለውን ጊዜ ምን እየሰራችሁ ነው የምትቆዩት ማለት ነው። Right? ያንን time ነገሩን እየሰራችሁ ካሳለፋችሁት ታግሳችሁ የምታገኙት ፍሬ በጣም ትልቅ ይሆናል። ብዙ ሰው ግን አው ታግሻለሁ ይሄን ያህል አመት ይላል። Okay፣ ስትታገስ ግን በዛ period ምን እየሰራ ነበር ካለው distracted እየሆነ ነበር፣ vacation እየወጣ ነበረ፣ chill እያደረገ ነበር በመሀል፣ so count አያደርግም። I know ከባድ የሚባል ጊዜ ላይ ነው ያለነው። ብዙ blame ማድረግ የምንችላቸው ነገሮች አሉ። ሀገራችንን blame ማድረግ እንችላለን። ኢኮኖሚውን blame ማድረግ እንችላለን። ቤተሰብ ነው። በጣም ብዙ ብዙ odd ኦች አሉብን እኛ የምንፈልገውን ነገር እንዳናሳካ። So at the same time ውስጣችን energy አለ፣ መቀየር እንፈልጋለን፣ ብዙ ነገሮችን ማሳካት እንፈልጋለን። ግን ወደዛ የሚወስደን መንገድ ስናስበው በጣም ብዙ ውጣ ውረድ የበዛበት ይሆናል። እና I know ያላችሁበትን ነገር በደንብ ነው understand የማደርገው because every single day እኔም ብሆን face የማደርገው ነው። እዚህ ጋር content ስትመለከቱ ጥሩ ነገር እየሰራን ትልቅ ነገር achieve እያደረግን ይመስላል ነው፣ ምንም ጥያቄ የለውም። ግን every day ምንድን ነው እየሰራን ያለነው? ምንድን ነው የምናደርገው? Oh shit, every day ግራ መጋባት አለ። Every day next step ን አለማወቅ አለ። ሁል ጊዜ uncertain በሆንበት መንገድ ነው እየሄድን ያለነው። እና so please እዚህ generation ላይ ከሆናችሁ እንደ ታላቅ ወንድም ወይም እንደ ታናሽ ወንድም ለራሳችሁ ጊዜ ሰጥታችሁ የምትፈልጉትን ነገር figure out ለማድረግ ሞክሩ። ያላችሁ የትኛውም አይነት መንፈሳዊ ህይወት ሊሆን ይችላል። በቻላችሁት መጠን እሱን ለማጠንከር ከፈጣሪያችሁ ጋር connected ለመሆን ሞክሩ። በየቀኑ የሆነ ያህል ሰዓት ወስዳችሁ ራሳችሁን በደንብ ከጠየቃችሁት፣ የምትሄዱበትን direction በየጊዜው ጆርናል እያደረጋችሁ ራሳችሁን check ማድረግ ከቻላችሁ trust me ህልም የሚመስለን ነገር ሩቅ አይደለም። Social media ህይወታችንን እያየ ነው፣ እየነጠቀን ነው። So በቀን maximum ከ1 ሰዓት በላይ አታሳልፉ። የምታዩቸውን ሰዎች መርጣችሁ ተመልከቷቸው። ከዛ ውጭ ያለው ነገር በሙሉ distraction ነው። ከህይወታችሁ መድረስ ከምትፈልጉበት ቦታ እናንተን አንድ step ወደኋላ የሚያርቃችሁ ነገር ስለሆነ ይህንን ማድረግ ከቻለን I think አሁን ላይ እንደ generation ማሸነፍ፣ successful መሆን በጣም በጣም ቀላል ነው ብዬ genuinely አምናለሁ። Because everybody distracted ነው። Everybody አሁን ባነሳናቸው ነገሮች ታጥሮ ወደኋላ የቀረበትና ለማይሆን ህይወት settle ያደረገበት ጊዜ ስለሆነ ትንሽ effort ማሳደር ከቻላችሁ አብረን ማሸነፍ እንችላለን ብዬ አስባለሁ።